ጤና ይስጥልን እንደምንላችኋል። ለክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የስቅለት በዓል አደረሳችሁ። የሰዓቱን የቢዝነስ ዜናዎች ይዤ አብኔም ሳይቀርብ ያለሁ። በአዲስ አበባ የፋሲካ በዓል የቁም እንስሳት ገበያ ሁሉም እንደ አቅሙ ሊገዛ የሚችልበት አቅርቦት ያለው መሆኑን ገዢዎች ገልጸዋል። ዋጋውም ከቀደሙት በዓላት ጭማሪ አለማሳየቱን ነው የተናገሩት። በአዲስ አበባ ያለውን ገበያ ተመልክቶ ጌታቸው ባልቻ ተከታዩን ዘገባ አዘጋጅቶታል።
የፋሲካ በዓል ከፍተኛ የቁም እንስሳት እርድ የሚከናወንበት ነው። በአዲስ አበባ የሚገኙ ገበያዎችም ከወትሮው በተለየ በገዢና ነጋዴ እንቅስቃሴ ሞቅ ደመቅ ብለው ይታያሉ። ይህ በራሱ አስደሳች ትዕይንት ነውና ልዩ ስሜትን ይፈጥራል።
ፋሲካ ፋሲካ ይሸታል ከወዲሁ ከወዲሁ። ይህን እነዚህን ነገሮች ስታደርግ በማህበር ሆነ ከብቱን ስትገዛ ስታርድ ደስ ይለዋል።
በግ ከሌለ ፋሲካ አያምርም። የግድ በግ ገዝተን ብለን ነው የምታደርገው። ሌላ እንግዲህ ያው ዶሮም ይኖራል፣ ሌላ ሌላ እያልክ ያስቀጥላል።
ነው። በጎችም እየገቡ ነው፣ ፍየል እየገባ ነው፣ በሬው እየገባ ነው። ሰው እንደየአቅሙና እንደየሚፈልገው እየገዛ ነው አሁን ያለው እና የበዓሉ ድባብ በቃ በዓል ይመስላል። በጣም ጥሩና ውስጥን enhance የሚያደርገው ነገር አለ።
የበሬ ገበያም በብዙ አማራጮች የተሞላና ካለፉት በዓላት ጭማሪ ያልታየበት መሆኑን ነው በቄራና ሸጎሌ ገበያዎች ያገኘናቸው ገዢዎች የነገሩን።
በአቅማችን ሁለት በሬ 20,200 ገዝተናል። ጥሩ ነው ያገኘ ነው ብለን ነው የምናስበው።
ደህና ነው። ይህን ያህል የሚያስፈራ ነገር የለውም። እስካሁን ባለው ሁኔታ ደህና ነው። ደህና ነው። የመግዛት አቅሙም ለወሰነ ሰው በአቅሙ ከብት ያገኛል፣ ስጋ ይበላል ማለት ነው። እኛ አሁን ለስምንት almost 2000 ብር ገደማ ነው ያወጣነው። በ2000 ብር ገደማ ለመግዛት ነው ወደዚህ የመጣነው።
ነጋዴዎችም ሁሉም እንደ አቅሙ ሊገዛቸው የሚችሉ የእርድ በሬዎችን ከተለያዩ የሀገሪቱ ክፍሎች አቅርበናል ብለዋል።
አዎ በጣም አቅርቦት አለ። በቃ በሰፊው አለ። አሁንም እያያችሁት ነው፣ እየገባ ነው። ነገም ይገባል። አሁን ማታም ይገባል አለ። ጓደኞቻችን እየተደዋወሉ ራሱ እየመጡ ነው። አሁን አስጭነው ነው ያለ፣ መንገድ ላይ ነው ያለ። ይመጣል፣ ይገባል።
ጎንደር ያው ከ3 ወር እስከ 4 ወር አድልበን በሚገባ ለበዓል የሚሆን ከብት አቅርበናል። ለሊኳንዳ የሚሆን ለቅርጫ በእያንዳንዱ በአይነት ዘንድ ቀርበናል።
ጅሩም አቅርበናል። ኦቦሪ የምትባል ሀገር፣ ሙጤ የሚባል ሀገር፣ ሀረር አቅርበናል። እንደምታዩት ሞልቷል። ከብት እንደምታዩት ነው። ማንም ሰው ግብር ይዞ መጥቶ ግን አቶ ተመልሶ የገባበት የለም፣ ይገዛል።
እንደ በሬ ገበያ ሁሉ የበግ ገበያም በአቅርቦት የተሞላ መሆኑን ገዢና ነጋዴዎች ገልጸውልናል።
ትልቅም በግ አለ፣ መካከለኛም አለ፣ አነስተኛም አለ። ጥሩ ነው።
ተዘዋውረ በመኪና በምናምን ተዘዋውረ ከገዛ ጥሩ በግ ታገኛለህ፣ ቦታ ቀይረህ። መሀል ላይ ስትመጣ ደግሞ የእነሱንም የትራንስፖርቱም የምናምንም እየተጨመረ ጨምሮ ታገኘዋለህ። ዳርም መሀልም ገብቼ ስላየሁት ነው።
ወላይታ አለ፣ ወለጋ በጎች አሉ፣ ጅማዎች አሉ። የፈለግከው አይነት ሀገር እናመጣለን፣ እናዘጋጃለን። ሁላቸውም አመት በዓል ሁሉም እናዘጋጃለን። ሁሉም እናመጣ፣ ከሁሉም ቦታ ነው የምናመጣ እና ዋጋው ጥሩ ነው፣ በጣም ጥሩ ነው። ከሌላ ጊዜ የተሻለ ነው። አሁን ዘንድሮ ዋጋቸው ጥሩ ናቸው። ተመጣጣኝ ዋጋ አለ። በፈለግከው አይነት ዋጋ አለ።
እዚህ በግተራ ውስጥ ገብቶ የለም የሚባል ነገር የለም። ምክንያቱም ከትንሿ ጀምሮ እስከ ትልቁ ጣራ ደረጃ ድረስ የፋሲካ በዓል ከሌሎች ይለያል። ምክንያቱም ተጠቃሚው ይበዛል። እዚህ እንደዚህ ስለሆነ በምርጫው የሚፈልገውን አይነት እናዘጋጃለን።
የቁም እንስሳት ግብይቱ በነገው ዕለትም የበለጠ ሞቅ ብሎ እንደሚውል ሸማቾችና ነጋዴዎች ያላቸውን እምነት ገልጸዋል።
በሌላ በኩል በድሬዳዋ ከተማ በበሬና በፍየል ዋጋ ላይ መጠነኛ ጭማሪ መኖሩን ገዢዎች ለኢቢሲ ተናግረዋል። በዶሮና በሽንኩርት ዋጋ ላይ ደግሞ ቅናሽ መታየቱን ነው ገዢዎች የተናገሩት። ሙባረክ መሐመድ ከድሬዳዋ ተጨማሪውን አድርሶናል።
በምስራቁ የሀገሪቱ ክፍል ከፍተኛ የገበያ እንቅስቃሴ ከሚስተዋልባቸው ከተሞች መካከል አንዷ በሆነችው የድሬዳዋ ከተማ የትንሳኤ በዓል የገበያ እንቅስቃሴ ምን እንደሚመስል ለመመልከት በከተማው በሚገኙ የተለያዩ የገበያ ስፍራዎች ላይ ተንቀሳቅሰናል። ሻጮችና ገዢዎችንም አነጋግረናል።
እንግዲህ ያው የበዓል ገበያው ካለፈው ዓመት ስናነጻጽረው ትንሽ ለውጥ አለው፣ ጭማሪ አሳይቷል። የዘንድሮ በዓል ማለት ነው። አብዛኛው እየተገዛ ያለው ፍየል ነው። 800 አለ፣ 900 አለ፣ 1000 እስከ 1200 ትንሾቹ ማለት ነው። በመቀጠል መካከለኛ ከ1400 እስከ 1800 ድረስ፣ ከፍ እያልክ ስትሄድ ደግሞ ወደ ሙኩት ደረጃ ከ2000 2500 እስከ 3000፣ ትልቅ ሙኩት ካልክ ደግሞ እስከ 4000 ድረስ አለ፣ 4500 ድረስ ይደርሳል ማለት ነው።
በስንት ብር ገዙ?
1400።
ባለፈው ዓመትና ዘንድሮ ዓመት ያለውን እስኪ ልዩነቱን ሰፋ አድርገው ይንገሩኝ።
አይ አሁን በጣም ተወዷል፣ ጨምሯል። በጣም ልዩነት አለው። ባለፈው ትልቅ ነው፣ እስከ 1500 600 ትልቅ ነበር የሚሸጠው።
የገበያ ሁኔታ በጣም ዘንድሮ ጭማሪ አለው።
ያለፈ አመት በጣም በጥሩ ዋጋ ነበረ የገዛነው። አንድ በሬ ደንበኛ በሬን በ10,000 ብር ነበረ የገዛነው። ዘንድሮ የሆነ መሴና ትንሽ ግድር ናት፣ መሴና ናት እና 8 ሰተን አይሆንም አሉ። 8,000 ብር 8 ተኩልም ሰተን አይሆንም አሉ። 10,000 ካልሆነ አሉ። ገባ ሁኔታ ጭማሪ አለ።
Sangaa guddaan ilaa 16,000.
ትልቁ በሬ በ16,000፣ መካከለኛው 14,000፣ አነስ ያለው ደግሞ 12,000 ብር እየተሸጠ ነው።
ዶሮ ገበያ ጥሩ ነው፣ ጥሩ ነው። ከባለፈው ይሻላል ዋጋው። ዋጋው 200፣ 150 እስከ 120 ድረስ ይገኛል እንደ አቅማችን።
50 ኪሎ 650 ብር ማለት ነው። ኩንታል 1300 ብር ነው የሚሸጠው። ኪሎ በ13 ብር ሂሳብ ማለት ነው።
በባህር ዳርና አካባቢው ያለውን የበዓል ገበያ በተመለከተ ደግሞ ፌቨን ተሾመ ተከታዩን ዘገባ አዘጋጅታለች።
የባህር ዳር ከተማን የበዓል ገበያ ሁኔታ ለመቃኘት በገበያ ማዕከል ውስጥ ተገኝተናል። ለበዓሉ አስፈላጊ የሆኑ መሰረታዊ ፍጆታዎች አቅርቦትና ዋጋቸውን አብረን እንጠይቅ።
የበዓል ገበያ ቆንጆ ነው፣ በጣም ከሌላ ቀን ይለያል። ዋጋ ከበፊቱ 1 ብር ጨምሯል። በፊት 6.50 7 ብር 7.50 ነበር፣ አሁን 8 ብር ገብቷል። በበዓሉ ምክንያት ሳይሆን የገበሬው እንትን ጨምር ነው።
ከነ እንቁላሉ ከነ የሚሸጡት ነገር አንድ ላይ እንቁላል ዋጋው ስንት ነው? የበዓሉ ገበያስ ምን ይመስላል?
አዎ ገበያ አሪፍ ነው፣ እየገዛን ነው፣ እየሸጥን ነው። 2.50 ገዝተን 2.80 እየሸጥን ነው።
የአበሻውም የፈረንጁ ዋጋው እኩል ነው?
አዎ አንድ ነው።
2.30 የገዛሁት እና እንደተለመደው የመጨመር እንትኖች ነው ያሉ። ቅቤም ማርም በተመሳሳይ የመጨመር ከእንቁላል ውጭ ሌሎች ነገሮች ጨምረዋል።
ገዥም በዝቷል፣ ዶሮውም ገብቷል። ግን ትንሽ ወደድ ይላል በእኔ አኳያ። ቢያንስ ዝቅተኛ ዶሮ ከ200 እስከ 250 ነው የምለው።
አሁን እንዳጠያየቄ የጨመረ ይመስለኛል። እኔ ግን አሁን አልገዛሁም እስካሁን ድረስ እስከ ታዘብኩት ድረስ ከ22፣ 23፣ 32 እስከ 40 ድረስ ብለውኛል። በጎች ለየት ለየት ያሉ ናቸው።
ባዘቦትና በባህል የሚሸጠው ደግሞ ይለያያል። እንደዚህ ነው እንጂ በግ ምንም ለውጥ የለም።
ባዘቦት የሚሸጠውና በበዓል የሚሸጠው የሚለያይበት ምንድን ነው?
ባህል ስለሆነ ነው። ሁሉም ተጠቃሚ ይሆናል። አዚያም ገበሬው ደግሞ ባህሉን አስቦ አድልቦ ስለሚያመጣው አሁን በ1500 ቤት የምትገዢውን በግ ዛሬ 1700 ነው ገዝተሽ የምትመጪው። ለምን ከቀለቡም እንትን የተነሳ እዛ ነው እንጂ ምንም በግ ብዙም አልጨመረም።
ገበያው ምን ይመስላል? ገዢዎች አሉ? የተሟሟቀ ነው? የበዓሉ ገበያ ምን ይመስላል?
ደህና ነው፣ እየሞከረ ነው፣ እየሞከረ ነው። ደህና ነው።
ስለዚህ ይሄን ስንት ነው የምትለው? በስንት ትሸጠዋለህ?
13 እያለ ተኩል ይሸጣል።
12 ተኩል።
አዎ።
ከዚሁ ከበዓሉ ጋር በተያያዘ የአዲስ አበባ ቄራዎች ድርጅት ለሕብረተሰቡ የእርድ አገልግሎት ለመስጠት በቂ ዝግጅት ማድረጉን ገልጿል። የኢትዮጵያ ቆዳ ኢንዱስትሪ ልማት ኢንስቲትዩት በበኩሉ በፋሲካ በዓል በሚደረግ እርድ ሕብረተሰቡ የቆዳና ሌጦ ምርት እንዳይቀደድና እንዳይበላሽ ጥንቃቄ እንዲያደርግ ጥሪ አቅርቧል። ብርሃን እያየሁ።
በአዲስ አበባ በተለያዩ ቦታዎች የሚፈጸሙ ህገወጥ እርዶችን ለመቀነስ ዝግጅት ማድረጉን ነው የአዲስ አበባ ቄራዎች ድርጅት ያስታወቀው። ነባር የማረጃ ክፍሎቹን ማደሱና አዲስ ማስፋፊያ ግንባታ ማከናወኑን ገልጿል። በ38 ተሽከርካሪዎችም ህብረተሰቡ ወደሚፈልጉት ቦታ እንደሚያደርስ ለኢቢሲ አስታውቋል።
አስመርምረን በደንብ አጥበን አዘጋጅተን ከትክተንም እንሰጣቸዋለን። ይሄ ready ነን። የደንበኞች በግ እና ፍየል በደንበኞች አመጣጥ ይወሰናል። እኛ ግን እስከ 3000 4000 ይዘው ቢመጡ እናስተናግዳለን ብለን ዝግጁ ሆነናል።
ድርጅቱ ህገወጥ እርድን ለመከላከል የስራ ቅልጥፍና እንዲኖር ተደርጓል ነው ያሉት።
አሁንም በዚሁ አጋጣሚ ጥሪ የማስተላልፈው አንደኛ ህገወጥን ለመከላከል ማህበረሰቡ በአካባቢው እንደዚህ አይነት እርዶችን ከሚያካሄድ ቢያመጣ አርደን እንሰጠዋለን። አርደን በፈለገው በራሱም ተሽከርካሪ ሊሆን ይችላል፣ በታክሲም ሊሆን ይችላል፣ በፌስታል ሰብሰብ አድርጎ በንጹህ ዕቃ ይዞ መሄድ የሚችልበት አጋጣሚ ይኖራል ማለት ነው። አንድ በግ 30 ደቂቃ አይፈጅም የሚያጸድ ባለሙያዎች ስላሉ።
በቆዳ ላይ ጉዳት እንዳይደርስም ከፍተኛ ጥንቃቄ እንደሚደረግና ለፋብሪካዎቹ በሰዓታት ውስጥ እንደሚደርስ ተናግረዋል። የቆዳ ኢንዱስትሪ ልማት ኢንስቲትዩት በበኩሉ ለቆዳ የሚደረግ ጥንቃቄ ለኢንዱስትሪው ማደግ ቀጥተኛ አስተዋጽኦ አለው።
በጣም አስፈላጊ እቃ ሆኖ ለብዙ ሰው የስራ እድል ፈጥሮ ብዙ ሰው እንጀራ የሚበላበት የሚሆነው ከእያንዳንዱ ቤት የምትነሳው አንድ ቆዳ ጭምር በመሆኑ ለዚህ ላይ ከፍተኛ ጥንቃቄ ማድረግ ይገባል። ትልቅ value ያለው ስለሆነ ነው።
በክልል ከተሞች።